ሰላም፣ እንዴት ናችሁ? በዚህ ቪዲዮ የማሳያችሁ አንድ የከፈትኩት log file፣ እንግዲህ Stata ተጠቅመን research እና መሰል ስራዎችን በምንሰራበት ሰዓት አንድ የከፈትነውን log file ለሌላ ጊዜ እንዴት እንጠቀምበታለን የሚለውን ይሆናል ማለት ነው። ስለዚህ አንድ የ log file ከከፈትኩ በኋላ በዛን ሰዓት የምሰራቸው ስራዎች እዛ log file ላይ ይቀመጣሉ። ያ ግልጽ ነው። ነገር ግን ቀጣይ በምሰራበት ሰዓት የምሰራው ውጤት እዛ log file ላይ እንዲቀመጥ ብፈልግ ምንድነው የማደርገው የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ initially log file ከፈትኩ። ይሄ log file ተከፍቷል። የተከፈተበት ሰዓት፣ አመት ምናምን አለ፣ እሱ ነው ያለው። Then የተለያዩ ስራዎች ልሰራ እችላለሁ። Describe፣ summarize፣ regression ልሰራ እችላለሁ። Regression፣ የተለያዩ diagnostic test ኦችን ልሰራ እችላለሁ። ብዙ መስራት ያለብኝ ነገሮች ዛሬ ልሰራ እችላለሁ። ነገር ግን የቀሩ ስራዎችን ነገ ልሰራ እችላለሁ ወይም ደግሞ ከነገ ወዲያ ልሰራ እችላለሁ። ስለዚህ ነገም ከፍቼ Stata ውን በምሰራበት ሰዓት የምሰራው ስራ ውጤቱ እዚህ log file ላይ እንዲቀመጥ ከፈለኩ ምን ማድረግ አለብኝ የሚለውን እዚህ እንመለከታለን ማለት ነው። ስለዚህ ይህን ካረኩ በኋላ ለምሳሌ log close ልበለው፣ then ከዛ exit ልበለው እና ከ Stata ው ልውጣ ማለት ነው። አሁን በመጀመሪያው ቀን የሰራሁት log file አለ። Then ይሄ log file ከፍቼ ማየት እችላለሁ። የዛሬውን result እመለከታለሁ ማለት ነው። ነገር ግን ሌላ ቀን ላይ ይህን Stata ከፍቼ ስራ እየሰራሁ ነው ብዬ ላስብና then የምሰራውን ስራ እንዴት አድርጌ ከትናንቱ log file ጋር ጨምራለሁ የሚለውን ለማየት open ብለን ከዛ log begin እንላለን። ከዛ ባለፈው የከፈትነውን log file ስንከፍተው ምን ይለናል? View existing file፣ append to existing file፣ replace existing file ይለናል። እንግዲህ append የሚለው ለመቀጠል ነው። ከባለፈው log file የዛሬው ስራ የሚቀጥልልኝ ለማለት ነው። Exist ይሄ view የሚለው ደግሞ ለማየት ነው። Replace የሚለው ደግሞ ለመቀየር ነው። ስለዚህ እኔ ምን እጠቀማለሁ ማለት ነው? Append existing file የሚለው እጠቀማለሁ። Log begin ከዛ መርጠዋለሁ። Then save የሚል ይመጣል። ከዛ save ስለው እነዚህን አማራጭ ያስመርጠኛል። ስለዚህ append to existing file እለዋለሁ ማለት ነው። Then ይሄን ከመረጥኩ በኋላ ከባለፈው log file ይቀጥልልኛል ማለት ነው። ስለዚህ የዛሬው ስራዬም ከባለፈው የቀጠለ ይሆናል ማለት ነው። ስለዚህ data እንደገና አስገብቼ የምሰራቸውን ስራዎች እቀጥላለሁ፣ የቀሩኝን ስራዎችን ማለት ነው። ስለዚህ እነዛን ስራዎች እዚህ ላይ በማድረግ፣ እዚህ ላይ በመጨመር እዛ log file ላይ ተጨማሪ result ኦችን እጨምራለሁ ማለት ነው፣ አስቀምጣለሁ ማለት ነው። ይሄ የሚያገለግለው ለምንድን ነው? እንግዲህ የተለያየ log file በየቀኑ ከምንከፍት በአንድ log file የምንሰራቸውን ስራዎች አያይዘን የምናስቀምጥበት ወይም ደግሞ የባለፈው log file የምናስቀጥልበት mechanism ነው ይሄ እንግዲህ። እና Stata ላይ ከምናየው ከምንሰራበት አንደኛው ጠቃሚ ነገር ይሄ ነው። እንግዲህ እዚህ ላይ አሁን የተለያዩ diagnostic test ኦችን ብጨምር፣ OV test፣ VIF ብጨምር፣ heteroscedasticity test ን ብጨምር፣ እንዲሁም ሌሎች test ኦች እና ሌሎች ስታቲስቲክሶችን እዚህ ጋር ጨምሬ እዛ log file ላይ እንዲቀመጥ ባደርግ ልክ ዛሬ የሰራሁትም ከትናንቱ log file ላይ ይቀመጥልኛል ማለት ነው። ስለዚህ ይህንም እዛ log file ኣችን ከፍተን እንመለከታለን። Log close እንበልና log ኣችን እንመልከት። አሁን log ኡን ዘጋሁት። ካስፈለገ ከ Stata ው ልወጣ እችላለሁ፣ እንደገና ከፍተው እችላለሁ፣ ወይም ደግሞ እዚሁ ላይ log ኡን ልመለከት እችላለሁ። ስለዚህ ከባለፈው ላይ የዛሬው ስራዬም ተጨምሮ እመለከተዋለሁ ማለት ነው። Log ኡን ልክፈተው። Then እዚህ እንደምንመለከተው ይሄ መጀመሪያ initial የምናገኛቸው በባለፈው የሰራናቸው ናቸው። ከዛ ሲቀጥል እነዚህ log close ብዬ እንደገና የጀመርኩበት ቀንና ሰዓት አለ። ከዛ OV test፣ VIF፣ H test የሚሉት እንግዲህ ዛሬ የጨመርኳቸው አዲስ ስራዎች ናቸው ማለት ነው። ስለዚህ ሌላ የምንጨምረው ስራም ካለ ያው የ research ስራ በየጊዜው አዳዲስ ነገር ስለሚጨመርበት እነዛን ስራዎች እዚህ ጋር እንጨምራቸዋለን ማለት ነው። እዚህ log file ላይ እንጨምራለን ማለት ነው። ስለዚህ አሁን በተለያየ ጊዜ የምንሰራቸውን ስራዎች በአንድ log file compile አድርገን ያዝነው ማለት ነው። ስለዚህ ይሄ at the end ለምናስቀምጠው result፣ ለምልከታ፣ ለ presentation የተሻለ አቀራረብ ይሆናል ማለት ነው። ስለዚህ append የምትለዋን command ልንጠቀማት ግድ ይለናል ማለት ነው። ከዛ Stata ችን ላይ መውጣት፣ ሌላ ስራ መስራት እንችላለን ማለት ነው። Thank you for watching. Thanks for watching.